የጨፌ ኦሮሚያ በተጠናቀቀው መደበኛ ሰባተኛ ጉባኤው ላይ በክልሉ ሰላምና ጸጥታ ላይ በትኩረት ተወያይቶበታል። በክልሉ ዘላቂ ሰላምን ለማስፈን የተሰሩ ስራዎችም በጨፌውም ተነስተዋል። በቀጣይም ዘላቂ ሰላም መንግስት እንዲያሰፍን ጥያቄም ቀርቧል።
Dhimma nageenyaati wajjin kan wal qabatu godinni Wallaggaa nageenya keessatti yeroo dheeraadhaaf nageenya dhabee baay'ee rakkachaa tureera.
ከሰላም ጋር በተያያዘ የወለጋ ዞኖች ለረጅም ጊዜ ሰላም አጥተው ቆይተዋል። ይሁንና መንግስት ልዩ ትኩረት ሰጥቶበት ህዝባችን አሁን ወደ ሰላምና መረጋጋት መጥቶ ነው ያለው። ለዚህም ትልቅ ምስጋና አለን። ይሁን እንጂ አሁንም በእነዚህ አካባቢዎች ትኩረት የሚሹ ቦታዎች አሉ። በቀጣይ የህዝባችን ሰላም እንዲጠናከር ምን ታስቧል? እንዴትስ ይህ ጉዳይ ተይዞ ነው ያለው? ነገሮችን በሰላም ለመጨረስ ምን አሸማጋይ ነገር አለ?
በክልሉ በትጥቅ ትግል ላይ ያሉ ወገኖች አሁንም የኦሮሞ ሕዝብ ሰላም እንዳይኖረው የሚያደርጉ ናቸው ያሉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ሕዝቡ ታግሎ ያመጣውን ለውጥ ለመናድ የሚሰሩ እንደሆኑም ተናግረዋል።
Humni kun uummanni keenya qabsaa'ee hiree argatee
እነዚህ ኃይሎች ህዝባችን ታግሎ ያገኘውን ድል ሳያጣጥም እረፍት እንዳያገኝ ያደረጉ ናቸው። ያገኘውን ድል በአግባቡ እንዳይጠቀም ለማድረግ ነው የሚጥሩት። እነዚህ የጥፋት ኃይሎች የኦሮሚያን ልማት በማወክ ሰላም በመንሳት የግጭት ምድር ለማድረግ ነው ፍላጎታቸው። እስካሁን ያነሳችሁትን የልማት ፕሮጀክቶች እንዳይገነቡ ለማድረግ ሲሰሩ ነበር። ህዝባችን በጨለማ እንዲኖር፣ ተማሪዎች ትምህርት እንዳይማሩ፣ ፈተናቸው እንዲስተጓጎል ነው የነሱ ፍላጎት። ይህ ምን አይነት ትግል ነው? የአያት ቅድመ አያቶቻችን ትግል እንዲህ አልነበረም። እነዚህ የሸኔ ኃይሎች ከማን ነው የተማሩት? ምን አይነት ዓላማ ለማሳካት ነው ይሄ? አንዳንድ ቦታ ላይ እነዚህ የሸኔ ታጣቂዎች ህዝባችንን ያሰቃያሉ፣ ፍርሃት ውስጥ ያስገቡታል። በዚህ መልኩ ደግሞ ጽንፈኞች መጥተው ባዶ እጁን ያለውን ህዝባችንን ይገላሉ። ህዝባችን ከዚህ ነው የወጣው።
መንግስት አሁንም ለሰላም በሩ ክፍት ነው ያሉት ርዕሰ መስተዳድሩ እስካሁንም መንግስት ለሰላም ብዙ ዋጋ መክፈሉንም ተናግረዋል።
Mootummaan federaalaa, mootummaan naannoo Oromiyaa karaa nagaatiif qophaa'aadha.
የክልሉ መንግስትም ሆነ የፌዴራል መንግስት ለሰላም ዝግጁ ነው። ይህን የጥፋት ኃይል የሰራውን ሁሉ በመተው ለሰላም ፈቃደኛ ከሆነው ጋር በሰላም ወደ ህዝቡ እንዲገቡና እንዲቋቋሙ ለማድረግ ዝግጁ ነው። ለዚህም መንግስት በታንዛኒያ የሰላም ድርድር እንዲደረግ የከፈለው ዋጋን ህዝባችን ይረዳዋል። ይህን የጥፋት ምዕራፍ ለመዝጋት፣ የእርስ በርስ መጠፋፋትን ለማስቀረት ለሰላም መንግስታችን ያደረገው ትልቅ እርምጃ ወስዷል። ነገር ግን ይህ ኃይል የተሰጠውን የሰላም ዕድል ሳይጠቀም ቀርቷል። ክብር ሰጥተነው መዋረድን ምርጫው አድርጓል።
ነገር ግን መንግስት ለሰላም ያቀረበውን አማራጭ በመተው በጥፋት ለሚጓዙትም የህግ የበላይነትን የማረጋገጥ ስራው ይቀጥላልም ብሏል።
Warra karaa nagaan filanne ammas karaa badii immoo itti dhiibna jedhan immoo mootummaan tarkaanfii seeraa hin kabachiisa.
አሁንም የሰላም ምርጫን በማይፈልጉት በጥፋት መንገድ የሚሄዱት ላይ መንግስት ህግ የማስከበር እርምጃ ይወስዳል። የህግ የበላይነትን እናስከብራለን። በዚህ አግባብ የጀመርነውን ስራ አጠናክረን እንቀጥላለን። ህዝባችን በርካታ ጀግኖች ያሉት ነው። ባለፉት ዓመታት ይህን የለውጥ ስርዓት ለመናድ የተነሱትን በመታገል የኦሮሞ ወጣቶችና ህዝብ ብዙ ዋጋ ከፍለዋል። አሁንም ህዝባችን ያገኘነውን የትግል ውጤት እየጠበቀ ይገኛል።
በጥፋት መንገድ የነበሩ በርካታ ወገኖችም የሰላም ጥሪውን ተቀብለዋልም ተብሏል። ለዚህም የሰላም አማራጭን ምርጫቸው ላደረጉት መንግስት ትልቅ ምስጋና አለው ሲሉም ርዕሰ መስተዳድሩ በጨፌው ላይም ተናግረዋል።
Karaa nagaatiin qabsaa'utu nu baasa jedhan, adeemsi kun sirrii miti jedhan immoo kumaatamaan
ይህ የጥፋት መንገድ በመረዳት በሰላም እንታገላለን ያሉ፣ የቀረበላቸውን የሰላም ጥሪ የተቀበሉ በብዙ ሺዎች የሚቆጠሩ ይህ አካሄዳቸው ልክ አይደለም በማለት በሰላም ገብተዋል። በሶስት ዙር ሰልጥነው ወደ ህዝብም ተቀላቅለዋል። ለእነዚህ መንግስት ትልቅ ክብር አለው። እናመሰግናለን እንላቸዋለን። እነዚህ በሰላም የገቡት የጀመሩት ትግል ለኦሮሞ ህዝብ እንደማይጠቅም ገብቷቸው የኦሮሞ እና ጭንቀትን በመረዳት አምቡላንስ ማቃጠል ሳይሆን መጠገን የመረጡ፣ የተጀመሩ ፕሮጀክቶችን ማፍረስ ሳይሆን መጨረስ ላስቀደሙት ትልቅ ክብር አለ። ይህም ለእውነት በመቆም የጥፋት መንገድን በመረዳት ያደረጉት ውሳኔ ነው።
ሰላምን አማራጭ በማድረግ ትግልን ማድረግ ይገባል ያሉት ርዕሰ መስተዳድር ሽመልስ አብዲሳ በቀጣይም ለሰላም በትኩረት እንደሚሰሩም ተናግረዋል።